ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው።
ጥሩ፣ በሉተር እንነሳ። እንግዲህ ፕሮቴስታንት የሚባለው ስያሜ ወይም እንደ ስም ሆኖ ነው የቀጠለውና እሱ የጀመረው በሉተር ዘመን ነው። ሉተር ዘመን እንግዲህ አሁን ከተነሳው ሀሳብ ተከታትላችኋል። ሉተራውያን ማነው ሉተሮች ማነው ይሄ ካቶሊኮች በዚያን ጊዜ ምን ያደርጉ ነበር? ቲኬት ይሸጡ ነበር። ለምሳሌ ቤተክርስቲያን ለማሰራት እያሉ የተለያየ ችግራቸውን ለማለት ቲኬት ይሸጡ ነበር። እንደገና ደግሞ የመንግስተ ሰማያት ቲኬትም ይሸጥ ነበር ተብሎ ማለት ነው። መንግስተ ሰማያት ያስገባል እየተባለ እነዚህን የመሳሰሉ የተለያየ የገቢ ምንጭ ማግኛ ዘዴዎች ነበሯቸው ነው። እነዚያን ተቃውሞ ደግሞ ሉተር መጽሐፍ ቅዱሳዊ የሆኑ ጥያቄዎችን እንዳቀረበ ነው የሰማነው። እና አሁን ከምንለው ያ ሉተር ወይም ሉተራውያን ፕሮቴስታንት ነው ተብለው ከዚያ በኋላ ያንን መርህ ተከትያለሁ የሚል ሁሉ ፕሮቴስታንት የሚለው ስያሜ ውስጥ እየገባ ነው የመጣው። ያንን ተከትያለሁ፣ ካቶሊኩን ኦርቶዶክሱን አልቀበልም ብሎ የተናገረ ሁሉ ይሄ ስያሜ እየተሰጠው ይቀጥል ነበር። ዋናው ግን እስቲ አንድ ነጥብ እንንካ። ሉተር የሚደረገውን የተቀላቀለ ሸቀጥ ነው የተቃወመው። ከዚህ የተነሳ ምን ተብሏል? እሱና ተከታዮቹ ፕሮቴስታንት ተብለዋል አይደል? እንግዳውስ በእርግጥ አሁን እኛ እነዚህ theological ምሁር ነን የሚሉ ሰዎች አሁን ከዚያ ተነስተን አሁን እኛ የምንናገረው ነገር አንደኛ ለነሱ አይገባቸውም ብዬ ነው የማምነው። ሁለተኛ በጣም ለነሱ የተናቀ ነው። አሁን እኛ የምንጫወተው ለነሱ የተናቀ ነው። ምክንያቱም እነሱ መሰረታቸውን የጣሉበት አላቸው። ነገር ግን እውነት ነው ብለን ያመንበትን ነገር ነው የምንናገረው። ፕሮቴስታንት ተብለው የተጠሩት የሉተርና የሉተር ተከታዮች ሉተራውያን ምን ተቃውመው ነው? ተቀላቅሎ ይሸቀጥ የነበረውን ሸቀጥ ነው። ታዲያ የአሁኖቹ ፕሮቴስታንት ለምን ይሸቃቅጣሉ ነው? ትኬት ኩፖን እየሸጡ ናቸው የሚሉት እነሱ ለወንጌል ስራ ነው። እነዚያም ለእግዚአብሔር ቤት ስራ ብለው ነው የሚሸጡት። የአሁኖቹም ለወንጌል ስራ ብለው ነው የሚሸጡት። የተለያዩ ንብረቶችን ያጫርታሉ። የተለያዩ ጥቅስ በሚል ሰበብ ማለት ነው፣ ወይም የእግዚአብሔር ቃል በሚል ሰበብ በወረቀት ላይ ተጽፎ በተለያየ ነገር ላይ ተጽፎ ይሸጣል። ታዲያ እነዚህ protest ያደረጉት ማንን ነው ነው? እነዚህ protest ያደረጉት ማንን ነው? ሉተር ይሄንን protest አድርጓል። የተቀላቅሎ የሚሸጠውን protest አድርጓል። ፕሮቴስታንት ተብሏል። ግን የአሁኖቹ ፕሮቴስታንቶች ደግሞ ማለት ነው ያንን ሉተር protest ያደረገውን protest የሚያደርጉ ከሆነ አሁን protest ያደረጉት ማንን ነው? ሉተርን ነው። እንግዲህ እኔ እንደሚገባኝ ነው ሉተር የተቃወመውን ነው እያደረጉ ያሉት፣ ግን ፕሮቴስታንት ነን ነው የሚሉት። እና ትናንትናም ብያችኋለሁ፣ ፕሮቴስታንት የሚለው ቃል ተቃዋሚ የሚለውን ቃል ቢገልጽልንም ግን ማነን የሚል ግን አናቅም። ማንን ነው ይሄ ተሰይሞ ያለ ሁሉ የሚቃወመው? ይሄ በምድራችን እንግዲህ ብዙ ቡድን አለ፣ ብዙ ቡድን አለ። ግን ሁሉም ይቆጣል ራሱን ማክበር ስለሚፈልግ። እናንተና እኔም እንቆጣለን። የት ነው የኔ ብለን የያዝነው ነገር እንዳይነካብን እንፈልጋለን። እነዚህ የኔ ብለው የያዙት ነገር የሚነካባቸው ሰዎች እየተቆጡ እንዳለ እናውቃለን። ቁጣቸው የሚያመጣው ነገር ባይኖርም ማለት ነው። ቁጣ የሚያመጣው በእግዚአብሔር አሰራር ላይና መንግስት ላይ ለውጥ አያመጣም። የሰው ቁጣ የእግዚአብሔር መንግስት ምን አይልም፣ የእግዚአብሔርን ጽድቅ አይሰራም። ቁጣቸው የእግዚአብሔርን ጽድቅ የሚሰራ ሳይሆን ትናንትና ተናግረናል ሰፋ ያለውን። አሁንም ቁጣቸው የእግዚአብሔርን ስራ የሚሰራ ሳይሆን የእግዚአብሔርን ስራ የሚቃወም ነው። ይቆጣሉ። አሁን ይህም ቢሰሙት ግን ማንን ነው protest ያደረግከው ብለን ነው መጠየቅ ያለብን። ፕሮቴስታንት ነኝ ካለ protest ያደረግከው ምንድን ነው?
አንተ protest አድርገህ አንደኛ ከህይወትህ ያስወጣኸው፣ ሁለተኛ ከማህበርህ ያስወጣኸው፣ ሶስተኛ ከትውልድ ልታስወጣ የምትታገለው እሱ protest የምታደርገው ነገር ምንድን ነው? ይሄን ልንጠይቅ ይገባል። ግን እኔ ፕሮቴስታንት ነኝ፣ ግን ማንን? እኔ እንደሚገባኝ ከሆነ የአሁኑ ፕሮቴስታንት ነን የሚሉ ሰዎች ሉተርን ነው protest እያደረጉ ያሉት። እሱ እየተሸቃቀጠ ያለውን የተቀላቀለ ሸቀጥ ነው የተቃወሙ። ግን የአሁኖቹ ደግሞ እነሱ ሸቃጮች ናቸው። ከዚያ እንቀጥል። ጌታ ኢየሱስ ክርስቶስ የተቃወመው ሸቃጮችን ነው። የቤተ መቅደስ ስርዓት አለ። በቤተ መቅደስ ስርዓት ውስጥ ግን ነጋዴዎች ነበሩ። ሻጮች፣ ለዋጮች ምንዛሬ ይዘው ጠረጴዛቸውን ደርድረው ሲመነዝሩ የሚውሉ ሰዎች ነበሩ። ሲታዩ ግን የምን ስርዓት ነው? የመቅደስ ስርዓት ነው የሚመስለው፣ ሃይማኖታዊ ስርዓት ነው የሚመስለው። ግን የተሸቃቀጠ ነው፣ የተቀላቀለ ሸቀጥ ነበረ። ስለዚህ ኢየሱስ ክርስቶስ ያንን ነበር የገለበጠው። የዛሬዎቹ ግን ደርድረው እየሸቀጡ ናቸው። ቦታው ከተመቸው፣ ሁኔታው ከተመቸው ሱቅ የሌለው church የለም። አሁን church የተባለው ሁሉ ምን አለው? ሱቅ አለው። ሱቅ በግቢው በአጥሩ ግቢ ላይ ሱቅ ይከፍታል። ከከፈተ በኋላ ማለት ነው ሁሉም እንደየእምነቱ መጠን የራሱ የሆኑ ሸቀጦች አሉት። እንግዲህ እከሌ ብዬ ብጠራ የባሰ አስቸጋሪ ይሆናል። እንትኑ ነው፣ አቮካዶ ነው፣ መስበር ነው። እና አሁን በደንብ ከሌና ከሌት ብዬ አልጥራላችሁ፣ እሱን ልተውና ግን ሁሉም የራሳቸው የሆነ ምን አላቸው? ሸቀጥ አላቸው አይደል? አዎ ሸቀጥ አላቸው። ይሄኛው እንትን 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 የሚሸጥ አለው። መስቀል ሊሆን ይችላል፣ አልባሳት ሊሆኑ ይችላሉ፣ ስዕሎች ሊሆኑ ይችላሉ፣ ጥቅሶች ሊሆኑ ይችላሉ፣ የሚሸጡበት አለው። ሌላኛው ደግሞ መዝሙር፣ መጽሔት ምናምን የሚባሉ ሸቀጦች አሉት። እነዚህን ሱቆች ያልከፈቱ አሉ ወይ ነው? ግን ሱቅ ናቸው። ሰው እንኳን እነዚህ ጋርና ሱቅ ሄዶ ሲገዛ እኩል አይደለም የሚገዛው። እነዚህ ጋር ሄዶ የሚገዛ ሰው አይከራከርም። ለማን ስራ ነውና? ለእግዚአብሔር ቤት ስራ ነዋ። አይከራከርም። በተባለው በተጠራው ዋጋ ገዝቶ ነው የሚሄደው። ግን ፕሮቴስታንት ናቸው ወይ ወይስ protest ያደረጉት ማንን ነው ነው ትልቁ ጥያቄያችን ይሄ ነው። Protest ያደረጉት ማንን ነው? እነሱስ ፕሮቴስታንት ናቸው ወይ? አሁን ያለነው ፕሮቴስታንቶች protest ያደረግነው ምንድን ነው ነው? አሁን እንግዲህ ጥያቄው ይሄ ነው። አሁን protest ያደረግነው ምንድን ነው? ሉተር protest ያደረግነውን አወራናል። ምክንያቱም የቀደሙት እውነትን ስለሸቃቀጡ ስለቀላቀሉ እሱን በመቃወም protest አድርገው ተነሳ። ከዚያ በኋላ የቀጠሉት ደግሞ ያንን ስርዓት እንከተላለን፣ እኛም እንቃወማለን ወይም protest እናደርጋለን በሚል የራሳቸው ቡድን እየፈጠሩ ቀጥለዋል። እኛም ፕሮቴስታንት ነን በሚል ማለት ነው። ከቀጠሉ በኋላ ግን ሉተር protest ያደረገውን ነገር እያደረጉ ግን ምንድን ነን? ፕሮቴስታንት ነን። ያ ከሆነ ማንን ነው protest ያደረጉት ከተባለ ሉተርን ነው፣ ወይም የሉተርን ሐሳብ ነው protest ያደረጉት ነው። እንግዲህ ተረድታችሁ ከሆነ ስለዚህ ነው ፕሮቴስታንት ክርስቲያን አይደለም ወይም ክርስትና ፕሮቴስታንት መሆን አይደለም የተባባል ነው። ለዚያ ነው ክርስቲያን ለምሳሌ ይቃወማል። የሚቃወመው ግን ጸንቶ በመቆም ብቻ ነው። የክርስቲያን ተቃውሞ በህይወት ምን ማለት ነው? ጸንቶ መቆም ነው። መለፍለፍ አይደለም፣ መግለጫ ማውጣት አይደለም። በእምነት ጸንቶ መቆም። ለምሳሌ መጽሐፍ ቅዱስ እንዲህ ይላል፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና። በመጠን ኑሩ፣ ንቁ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ካለ በኋላ በዓለም ያሉት ወንድሞቻችሁ ይህን መከራ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በእምነት ጸንታችሁ ምን አድርጉት? ተቃወሙት። ጸንቶ መቆም ነው።
በየትኛው ባመኑት ነገር ጸንቶ መቆም ወይም በእምነት ጸንቶ መቆም ነው። የእውነተኛ ክርስቲያን ተቃውሞ ያ ነው። ፕሮፓጋንዳ መንፋት አይደለም፣ ማውገዝ አይደለም፣ ማሳደድ አይደለም። ዛሬ ግን ለምንድን ነው? ኢየሱስ ክርስቶስ ነግሬያችኋለሁ፣ ጠርጎ ያስወጣው ፈሪሳውያንና ሰዱቃውያን ምን ያሉትን ያከማቹትን ሸቀጥ ነው። በዘመኑና በወቅቱ ቤተ መቅደሱን የሚያስተዳድሩት እነማን ናቸው? ሰዱቃውያን ናቸው። ነግሬያችኋለሁ። ሰዱቃውያንና ፈሪሳውያን ደግሞ ያው በስምምነት በእስራኤል ሕዝብ ላይ የሃይማኖት አስተማሪዎችና አለቆች ነበሩ። ግን የሚገርመው ግን በቤተ መቅደስ ውስጥ የሚደረገውን ሸቀጥ ግን አይቃወሙም። ለምን? ጥቅሙ ለነሱ ጭምር ነውና። ከሌላ አገር መስዋዕት ለመሰዋት የሚመጡ አሉ። የሀገራቸውን ገንዘብ ይዘው አይሁድ የሆኑ በበዓላት ጊዜ ማለት ነው። ሲመጡ መጥተው ይመነዝራሉ። ይዘውት የመጡትን ገንዘብ እዚያ ይመነዝራሉ። ሲመነዝሩ ግን በወለድ ነው፣ በአራጣ ነው የሚመነዝሩት። ስለዚህ በአራጣ ለመመንዘር እዚህ ጋር የእስራኤልን ገንዘብ ይዘው ጠረጴዛቸው ላይ ቁጭ ብለው የሚጠብቁ አሉ፣ ነጋዴዎች ማለት ነው። እንደገናም ከዚያ የሚመጡ ሰዎች ገንዘቡን ከመነዘሩ በኋላ ደግሞ መስዋዕት የሚሆናቸውን በሬ ሊሆን ይችላል፣ ፍየል ሊሆን ይችላል፣ ዋኖስ ምን እርግብ ሊሆን ይችላል፣ ይገዛሉ አይደለም። እነሱ ደግሞ እንዲገዟቸው በዚያን ጊዜ ከሌላ ሀገር የመጡ ሰዎች አማራጭ ስለሌላቸው በውድ ዋጋ ምን ማለት ይገዛሉ። ስለዚህ በዛን ጊዜ እዚህ የሚጠብቁ ሰዎች ውጪ ካለው እጥፍ ነው የሚሸጡት። ስለዚህ ቤተ መቅደሱ ምንድን ነው አሁን? የንግድ ማዕከል ነው። የአምልኮ ማዕከል ሳይሆን የንግድ ማዕከል ሆኗል፣ ወይም የገበያ አዳራሽ ተደርጓል። እንግዲህ ተመልከቱ፣ እነዚህ እነማን ናቸው? እነዚህ ያደረጉትን ኢየሱስ እነዚህን ተቃወመና ጅራፍ ይዞ ጠራርጎ እንስሳቶቹን ከግቢ አስወጣ፣ ገበቴዎቻቸውን የምንዛሬውን ገለባበጠ ይለናል መጽሐፍ ቅዱስ። ያንን ካደረገ ኢየሱስ ቤቴ የጸሎት ቤት ነው እንጂ የንግድ ቤት አይደለም፣ የወንበዴዎችም ዋሻ አይደለም አላቸው። ይህንን ካለ በኋላ ልብ በሉ፣ የደረሰበትን ታውቁታላችሁ። ታዲያ ኢየሱስ ይህን ካደረገ ማለት ነው፣ የዛሬዎቹ ግን በመቅደሶች ማን ነው ቤተክርስቲያናችን ነው ማምለኪያ ቦታችን ነው ብለው በሚሰሩት ካቴድራል ዙሪያ ምን ምን ያላቸው guest house ወይም ቤርጎ ያላቸው አሉ። ቤርጎ ያላቸው አሉ። እዚህ በእኛ አካባቢ ሁሉ አለ። ምናልባት ተከታትላችሁ ከሆነ ቤርጎ ያላቸው አሉ፣ የሚያከራዩ አሉ። እንግዲህ ቅድም እንደነገርኳችሁ ሱቅ ያላቸው አሉ። የተለያየ ሱቅ አለ። የት? እዚያው ዙሪያው የተለያየ የሚሸጥ ነገር አለ፣ የሚለወጥ ነገር አለ። ታዲያ እነዚህ ፕሮቴስታንት ናቸው። ግን protest ያደረጉት ማንን ነው? ኢየሱስን ነው። ማንን ነው? ምክንያቱም ኢየሱስ protest ያደረገውን ነገር እነሱም ያደርጉ ከሆነ protest ያደረጉት ኢየሱስን ነው። ግን የሚያደርጉትን ሁሉ የሚያደርጉት በኢየሱስ ስም ይላሉ፣ ኢየሱስ ይላሉ። ኢየሱስን እየተቃወሙ ኢየሱስ ማለት ምን ማለት ነው? ስለዚህ አግኝታችሁት ከሆነ ማለት ነው ሉተር ፕሮቴስታንት ተከታዮቹ ፕሮቴስታንት ሲባሉና እሱም protest አደረገ ሲባል ያደረገውን ሰምተናል። ሸቀጡን ነው፣ ቅልቅሉን ነገር ነበረ፣ ገርሞት ነው። የዛሬዎቹ ግን ማንን ነው? ምንድን ነው protest ያደረጉት? እንደሚገባኝ እያየሁት እንዳለው አንደኛው የሉተርን መርህ ነው protest ያደረጉት፣ ሁለተኛው የክርስቶስ ኢየሱስን መርህ ነው protest ያደረጉት እንጂ በፍጹም ማለት ነው። ምናልባት እዚህ ጋር የምታነሱት ከሌለ ሁለተኛውንም ሀሳብ እዚያው ሲንነካው በዚህ ጊዜ ጉባኤ በዚያ ጊዜ ጉባኤ ነበር የሚል ሀሳብ ተነስቷል። አንድ ነገር በደንብ ስሙኝ። አሁን ቢሆን የሚባል ብዙ ይኖራል። ምሁራን ነን የሚሉ አለቆች ነን የሚሉ በዘመኑ ፈሪሳውያንና ሰዱቃውያን ሐዋርያትንና ክርስቶስ ኢየሱስን ቀደም ብሎ ነቢያትን ሲያስጨንቁ የነበሩ አስጨናቂዎች ዛሬም በአለቅነት ስፍራ ተቀምጠዋል። ችግር የለም፣ መግለጫ ማውጣት ይችላሉ። ወንጌል ግን መግለጫ አይደለም። እውነት ግን መግለጫ አይደለም። እንደገና በደንብ ስሙኝ። እኔና እናንተ እንደዚህ ተሰባስበን የምናወጣው አቋም አይደለም ወንጌል።
ያለውን ወንጌል እየተቀበልን በወንጌል እንሰባሰባለን እንጂ ተሰባስበን አቋም አውጥተን ይሄ ምንድን ነው? ወንጌል ነው፣ ይሄ ምንድን ነው? ክርስትና ነው ማለት አንችልም። የትኞቹም ይሆን የእነሱን አቋም አይደለም አሁን የምናስቀጥለው። በነገራችን ላይ በደንብ ተከታተሉ። የሐዋርያት ሥራ ያለውንም ሆነ ከዚያ በኋላም የነበሩ ያወጡትን አቋም አይደለም። እነዚህ በወቅቱ ላለ ጉዳያቸው የራሳቸውን አቋም ይዘዋል። ግን ምንን መሰረት አድርገው? ወንጌልን። በወቅቱ ለገጠማቸው ነገር ነው። ዛሬ እኛ የሚገጥመን እነሱ የገጠማቸው አይነት አይደለም። ዛሬ ቄሳር የለም። ዛሬ የሮማ መንግስት አይደለም ያለው፣ ይለያያል። ስለዚህ እነሱ የተመሩበትን መንፈስ ተጠቅሞ ዛሬም በወቅቱ ያለውን የወንጌልን እንቅፋት እያስወገዱና እየጠረጉ መሄድ የእውነተኛ አማኝ ተግባርና ባህሪ ነው እንጂ የምንከተለው የአቋም መግለጫ የለም። የምንከተለው የአቋም መግለጫ የለም። አቋማችን ኢየሱስ ክርስቶስ ስለ ኃጢአተኞች ሞተ፣ ስለ ጽድቃችን ደግሞ ምን አለ? ተነሳ። በቃ የክርስቶስ ወንጌል፣ ክርስቶስ ስለኛ ሞተ። አሁን ደግሞ እኛ ስለሱ እንኖራለን። ወንጌላችን ይሄ ነው። ሌላ ምንም፣ ሌላ ምንም። ክርስቶስ ስለኛ እርግማን ሆኖ ሞተ። ወይም ደግሞ እኛ በክርስቶስ ሆነን ለእግዚአብሔር ጽድቅ እንድንሆን ክርስቶስ ስለኛ ምን ሆነ? ኃጢአት ሆነ። ወንጌላችን ይሄ ነው። ሌላ አቋም አናወጣም፣ መግለጫ አናወጣም፣ መተዳደሪያ ደንብ አናወጣም። መተዳደሪያ ደንብ ማለት ምን ማለት ነው? መተዳደሪያ ደንባችን የሕይወት መንፈስ ሕግ ነው። ለክርስቲያን ይሄ ነው መተዳደር። የእውነት ቃል ሲገባን የሕይወት መንፈስ ሕግ መተዳደሪያችን ይሆናል። አሁን ግን መተዳደሪያ ደንብ አለው የራሱ። ለምንድነው አንድ አይነት መተዳደሪያ ደንብ ራሱ ያላወጣው? ሁሉም ጉባኤ አለዋ። ክርስትና በጉባኤ አይመራም። ይሄን በደንብ ስሙኝ። አሁንም ጉባኤ ይባላል። አሁን ብዙ ጊዜ ጉባኤ ጉባኤ ነው የሚባለው። በጉባኤ የሚመራ ሳይሆን በወንጌል ነው። የክርስትና ማህበር፣ የክርስትና ሕይወት የሚመራው በሕይወት መንፈስ ሕግ ነው። ምናልባት የሐዋርያት ሥራ ላይ የተደረጉትን ተከታትላችኋቸው ከሆነ ልብ በሉ፣ መንፈስ ቅዱስ ነው ባለቤቱ። በሐዋርያት ሥራ ላይ ያሉት ምዕራፍ 6 ላይ ያለውን ስታዩት እኛ ለቃሉና ለጸሎት እንተጋለን፣ ማዕድን የምናገለግልበት ጊዜው የለንም። እናንተ ግን በመልካም የተመሰከረላቸውና ምን የሞላባቸው? መንፈስ ቅዱስ የሞላባቸውን ሰባት ሰዎች ምረጡ ነው። እኛ ደግሞ ለዚህ አገልግሎት እንሾም። ግን ምን የሞላባቸው? ማዕድ ለማገልገል ምን የሞላበት ያስፈልጋል? መንፈስ ቅዱስ። ለምን? የትኛውም ነገር የሚሰራው በመንፈስ ምሪት ነውና። ቤተ ክርስቲያን የሚባለው ወይም ክርስትና የሚባለው ይሄ ነው። ከዚያ ቀጥሎ የሐዋርያት ሥራ ምዕራፍ 11 15 ላይ ታገኛላችሁ። አሁን ጉባኤዎችን አለፍ አለፍ ብሎ ነው ያሉት። እዚያ ጋር ስትሄዱ ልብ በሉ፣ ሐዋርያት፣ ሽማግሌዎች፣ እንደገናም ቤተ ክርስቲያኑ ወይም ምዕመናን ሁሉ ይሰበሰቡ ነበር በተለያየ ጉዳይ። ለምሳሌ አሕዛብ አብረው ይወርሳሉ አይወርስም የሚል ነገር ሁሉ የተነሳበት ጊዜ ነበረ። እነ ጳውሎስ አገልግሎታቸውን ለማሳወቅ በመጡ ጊዜ ያ ሁሉ ተነስቷል። አይታችሁ ከሆነ ታገኙታላችሁ። ምዕራፍ 11 ላይም አለ፣ ምዕራፍ 15 ላይም ክርክሮች ተፈጥረዋል። ግን ይሰበሰባሉ። ከተሰበሰቡ በኋላ የመጨረሻ ላይ የሚስማማ እኛና መንፈስ ቅዱስ እንዲህ ብለን ወስነናል። እሺ፣ ይሄን ነው የምታገኙት። እኛና ማን? አዎ፣ እኛ መንፈስ ቅዱስ በሚለው ተስማምተናል። መንፈስ ቅዱስና እኛ ይሄ የተስማማንበት ይሄ ነው ይላሉ እንጂ ሌላ የአቋም መግለጫ ወይም መተዳደሪያ ደንብ የለውም ክርስቲያን። ምን ማለት ነው? ፕሮቴስታንት እያልን ግን ፕሮቴስታንቶች protest ያደረጉትን ተቀብለን እንደገና እነሱን protest እያደረግን ግን ፕሮቴስታንት ምን protest አደረግን ነው ጥያቄው። አውቀን መሄድ አለብን። አውቀን መራመድ አለብን። አውቀን ነው ማድረግ ያለብን። እየሸቃቀጥንና እየቀላቀልን ፕሮቴስታንት ነን ግን ምን ከተባለ ግን መልስ የለንም። መልስ የለም። ምንድነው አሁን እኮ ፕሮቴስታንት ነኝ ይላችኋል። ይሄ በየመንገዱ የምታገኙት ሰው ምንድነው ግን protest ያደረገው ወይ የተቃወምከው ምንድነው ወንድሜ ብትሉት አይነግራችሁም። የሚያውቀው የለማ። ከዚያ በኋላ የኒቃያ ጉባኤ የኦግስበርግ ምናምን ይላችኋል። ይህን በማለት ብቻ አያቆምም። የኛ የቤተ ክርስቲያናችንን የውስጥ መተዳደሪያ ደንብ ይላችኋል። ከዚያ በኋላ የኛ ቤተ ክርስቲያን መተዳደሪያ ደንብ እንዲህ ነው የሚለው። የኛ የመተዳደሪያ ደንብ እንዲህ አይልም። የኛ መተዳደሪያ ደንብ እኮ ልንገራችሁ ትልቁ ትኩረቱ ምን ምን ላይ እንደሆነ፣ ይሄ በአቋም መግለጫ መልክ የሚወጡት በጉባኤ የሚወሰኑት ትኩረታቸው መቃብር ላይ ነው። የመቃብር ስርዓት አፈጻጸም፣ እንደገናም የጥምቀት ሰረሞኒ አፈጻጸም፣ የጋብቻ አፈጻጸም፣ ይህንን ነው የምታገኙት። ምን ይመስላል? ቀጥሎስ ከኛ ጋር አባል ሊሆን የሚችል ምን ምን የኛ የያዝነውን ይህንን ምን የሚል የሚቀበል፣ ግን ማን የያዘውን? እኛ የተቀበልነውን ይህን ይህን የሚቀበል ሊሆን ይገባል። ግን የማን አባል ለመሆን? የኛ አባል። ይህንን አሁን እኛ እንግዲህ ፕሮቴስታንት ነን የምንለው ለምን መሰላችሁ? ይህን ከተቀበልን በሰላም እንኖራለን። ይህን ከተቃወምን ግን ሰላም የለም። ሉተር ግን ያንን የመጀመሪያውን ተቃውሞ በካቶሊክ ቤተክርስቲያን ፊት ለፊት ይሄ ደብዳቤዎች ምኖች የሚለጠፉበት ላይ ነው የለጠፈው። ይህን ከለጠፈ በኋላ አገር ለቆ ነው የጠፋው። ምን ስለሚሉት ይገሉት ነበር። አገር ለቆ ነው የጠፋው። እንግዲህ ፕሮቴስታንት ማለት ይሄ ነው ከሆነ የምታደርገው ይሄ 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 ነው የሚል። እኛ ግን ዛሬ ችግር የለም። ህብረት እንፍጠር ስንል ልብ በሉ፣ X ቤተክርስቲያን፣ Y ቤተክርስቲያን፣ A ቤተክርስቲያን፣ B ቤተክርስቲያን ምናችሁን አቅርቡ? መተዳደሪያ ደንባችሁን ሁሉም ያቀርባሉ። የነከሌ የ X መተዳደሪያ ደንብ እንዲህ እንዲህ ነው፣ የ Y ይሄ ነው፣ የ B የ A ይሄ ይሄ ነው። ስለዚህ የእነሱን መተዳደሪያ ደንብ ምን አንልባቸውም። እኔ X እንዲህ ይላል፣ X Y እኛ ያንተን መተዳደሪያ ደንብ ምን አንልም፣ አንቃወም። አንተ ደግሞ የኛን ምን አትበል። ስለዚህ ተቻችለን እንኑር ይልና ስለዚህ በመቻቻል ምን አለን? ህብረት አለን። ከኛ የወጣ ከመጣ ደግሞ ምን እንላለን? በጋራ ሆነን እንቃወመዋለን። ይሄ ነው። በህብረት ሆነን ምን እንለዋለን? እንቃወመው። ድራሹን ነው የምናጠፋው። እኛ የታወቅን ነን። በምናችን?
በተቃውሟቸው።
አይ አይ አሁን ባልነው በመተዳደሪያ ደንባችን የታወቅን ነን። እኛ ፍትህ ሚኒስቴር ምን ሰጥቶናል? ፍቃድ ሰጥቶናል። License አለን። እሺ እዚህ ጋር አሁን እዚህ ጋር የሚጸልዩ አሉ። እዚህ ጋር ወይም እየጮሁም አስቸግረው ሊሆን ይችላል። ብቻ ምሳሌውን ነው። እዚህ ጋር እነሱ አሁን ፍቃድ አላቸው፣ ይጠየቁልን። License ካላቸው ምንም ማድረግ አይቻልም፣ እንደፈለጉ መሆን ይችላሉ። ይሄ ነው ወንጌል ማለት ነው። እስቲ ንገሩኝ። አሁን ሰምተናል በየአካባቢው። ለምሳሌ ባለፈው አካባቢ እዚህ ሰምቻለሁ። ለመከልከል ተፈለገ። ህብረት አለን የሚሉት አካባቢያቸውን ሊቆጣጠሩ ሲሉ ግን ደግሞ የመንግስት አካል ደግሞ ምን አለ? License ስላላቸው አትንኳቸው አለ። ይሄ ነው አይደል ወንጌል እያልን ያለን?
አባሉ ግን አይምጣ።
አባሎቻችን እንከለክላለን አሉ። ከዚያ በኋላ እሺ መንግስት ከፈቀደ ደግሞ በ license ኡ ምክንያት ከፈቀደላቸው እኛ አባሎቻችን ምን እናደርጋለን? እንከለክላለን። ግን ምኖቻችን? አዎ። ስለዚህ ተቃዋሚ ሁልጊዜ የሚያስፈልገው ምንድን ነው? አባል ነው። ብልት አያስፈልገውም። አካል አያስፈልገውም። አካል አይደለም። ተቃውሞ አካል አይደለም። እውነት ግን አካል ነው። ይህን ማወቅ አለብን። እውነት አካል ነው። እውነት ዝም ብሎ አይደለም። እውነት አካል ነው። እውነት ክርስቶስ ነው። ክርስቶስ ሕይወቱ የሆነ ማህበር ደግሞ እርሱ ምንድን ነው? የክርስቶስ አካል ነው። የእውነት አካል ነው። መጽሐፍ ቅዱስ እንዲህ ይላል፣ ስለ ሰንበት፣ ስለ ወር መባቻ፣ ስለ ቀን እየቆጠረ ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ምንድን ነው? ጥላ ናቸው። አካሉ ግን የክርስቶስ ነው። የክርስቶስ ነው። እውነት አካል አለው። ተቃውሞ ግን አካል የለውም። አባል ግን አለው። ተቃዋሚ አባል ነው የሚኖረው። እውነት ግን አካል ነው ያለው፣ ብልት ነው ያለው። ይሄ በደንብ ማየት አለብን ማለት ነው። እና ስለዚህ ይኸው ልብ በሉ። ምናልባት ሁለተኛውን ጥያቄ ነው እያወራ ያለሁት፣ ሁለተኛውን ሀሳብ ማለት ነው፣ መጀመሪያ ላይ ተብሎ የነበረውን አሁን በደንብ ማየት አለባችሁ። በየትኛው እኔና እናንተ እዚህ ጋር ተስማምተን እኛ እንዲህ ማድረግ አለብን፣ እንዲህ መከተል አለብን ስላልን እሱ ወንጌል አይደለም፣ እሱ እውነት አይደለም፣ እሱም የክርስቲያን ባህሪ አይደለም። አንተም እውነት አሸንፎህ እውነትን ተቀብለህ አማኝ በመሆንህ በመንፈስ ቅዱስ ስትታተም የታተመና የታተመ ይገናኛሉ። ስለዚህ በመንፈስ ይመራሉ። መሪያቸው ምንድን ነው? የእነሱ አቋም የመንፈስ ምሪት ነው። የመንፈስ ምሪት ደግሞ ከዚህ ሰከንድ በኋላ ስላለው አናቅም። አቋም መግለጫ አይደለም። ለምንድን ነው ዓመታት ያስቆጠረ የመተዳደሪያ ደንብ አሁን እየገዛ ያለው? ዓመታት ያስቆጠረ እንዲህ አይነት መንፈስ ቅዱስ አለን ወይ? ዓመታት ያስቆጠረ ትንሽ እንኳን ጥያቄ የማያነሳ ትውልድ እየሄደ ብቻ የሚጨመር ብቻ እየሄደ የሚጨመር እየሄደ የሚገባ። አንድ እንትን አየው፣ አንበሳ እያባረራቸው የሚሸሹ ጎሾች አየው። ጎሽ ታውቃላችኋል? ጎሽ በጣም ብዙ መንጋ ነው፣ ግን እየሸሹ የሚሄዱ ትልቅ ወንዝ ነው። ሀገር ውስጥ አይደለም ውጭ ነው፣ ወንዝ ነው። ውሃው በቃ ልክ ከውቅያኖስ ያልተናነሰና እየሄዱ ግን የሚገቡት የት ነው? እዚያ ውስጥ ነው። ሲገቡ ግን አይታዩም። ከዚያ በኋላ ይውጡ አይውጡ እንጃ። ግን ዝም ብሎ እየተወረወሩ እዚህ ጋር ከምኑ አምልጠው
ከአንበሳ።
ከምኑ ሸሽተው
ከአንበሳ
ሄደው እዚያ ይገባሉ። እና አሁን ዝም ብሎ ብቻ እየሄደ ይገባል። ግን እንዴት ነው ነገሩ ብሎ የሚጠይቅ አንድም የለም። ለምንድን ነው እንዲህ ሙልጭ ብሎ ይላችሁ ሰብአዊ አእምሮውን ያጣው ለምንድን ነው? ትውልድ አእምሮአቸው የተወሰደባቸው እውነትን የተቀሙ ምን መምሰል እግዚአብሔርን መምሰል ማትረፊያ የመሰላቸው አሉ። እነዚህ እነማን ናቸው? በእነዚህ መካከል ደግሞ ቅናት፣ ምቀኝነት፣ ንትርክ፣ አድመኝነት ይገኛሉ። በእንዲህ አይነቶቹ ሰዎች አሁን መንፈሳዊ መምሰል ለምን? ለትርፍ። እኔ ጥሪ ያለኝ ለትርፍ፣ እኔ ነቢይ ነኝ ለትርፍ። እግዚአብሔር አሁን በቅርብ አካባቢ ሞልቷል። እንግዲህ ሚዲያዎች ሊከፈቱ ሲሉ coming soon ይንቀሳቀሳል ይባላል እና በዚያን ጊዜ ከሚሉት አሁን በቅርብ አንድ ሰማሁኝ። እኛ እግዚአብሔር የሰጠንን ተልእኮ ለመፈጸም እናንተ ደግሞ በገንዘብ ልትደግፉን ስለሚገባ ነው ይህን የምናስተዋውቅ። አልተጀመረም እኮ፣ ግን ምንድነው እየተፈለገ ያለው? ገንዘብ። በእያንዳንዱ ነገር ላይ ያለው ገንዘብ የሚፈልግ ነው። ክርስቶስን አይፈልግም። በነገራችን ላይ ክርስቶስን አይፈልግም። ሁሉ የራሳቸውን እንጂ የክርስቶስን አይፈልጉም አለ ጳውሎስ። ሁሉ ግን የማንን ይፈልጋሉ? የራሳቸውን ይፈልጋሉ እንጂ የክርስቶስን አይፈልጉምና እርሱ ግን እንደዚህ አይደለም አለ። ስለ ጢሞቴዎስ ሲመሰክር እርሱ ግን እንደዚህ አይደለም፣ እንደነዚያ አይደለምና እርሱን ተቀበሉት፣ አስተናግዱት ይላቸዋል ለፊልጵስዩስ ሰዎች። እና እባካችሁ በዚህ ዓለም ረዥም ጊዜ ኖርን፣ አጭር ጊዜ ኖርን እኩል ነው፣ ልዩነት የለውም። አንደኛ በዚህ ዓለም መኖራችን ለእኛ ፋይዳ ሳይሆን ስለ ክርስቶስና ስለ ሌሎች ጥቅም መሆኑን ካወቅን ክርስቶስ ስለ ራሱና ደግሞም ስለ ሕዝቡ የሚያኖረን እሱ ነው። አይ መኖር የለብህም ይበቃሃል ካለ ደግሞ እሰየው የተሻለ እንጂ ግን እኮ አማኝ አይደለንም፣ ውሸታችን ነው። እሱ ምናልባት ከሰዓት በኋላ እንነጋገራለን ብዬ አስባለሁ። በእርግጥ አላቅም፣ ሊቀየርም ይችላል። ግን እሱ እንነጋገራለን ብዬ አስባለሁኝ። አማኝ እኮ አይደለንም። አማኝ መስፈርት አለው። አሁን አጋጣሚ ከሶል ጋር የሆነ ጨዋታ እየተጫወትን ነበር እና ስለ እምነት እያወራን ነበር። እምነት አለኝ የምትለው አይደለም፣ ግን እምነትህን challenge የሚያደርግ ነገር ሲመጣ በእምነት ያንን challenge ማድረግ ስትችል ነው። በእምነት ጸንታችሁ ምን በሉት ምን በሉት የትኛውን የሚመጣውን እምነት ያን ጊዜ ነው የምታውቀው።
ተቃውሞ። የሚመጣው።
ቀጥሎ ደግሞ ምንድን ነው የሚለን? ልብ በሉ፣ የሚንበለበሉትን የክፉውን ፍላጻ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ነው የሚለን። ይህን መማር አለብን እና በመተዳደሪያ ደንብ እየኖሩ ብዙ ለራስ ስም ማውጣቱ፣ ስም ያለው ሁሉ ክርስቲያን አይደለም። በዚህ ዓለም ስም ያለው ሳይሆን ስሙ በሰማይ የተመዘገበ፣ በዚህ ዓለም ግን በክርስቶስ ስለ ክርስቶስ የሚኖር እርሱ ክርስቲያን ነው። በሄደበት ሁሉ ስሙን እያስመዘገበ ያለ፣ ስሙን እያስተዋወቀ ያለ፣ ስሙን እያስጠራ ያለ፣ ለስሙ ክብር፣ ለስሙ ግርማ፣ ለስሙ ሞገስ ይሆናሉ የሚላቸውን ከስሙ በስተጀርባ እየጨመረ፣ title ኦችን እየጨመርን ራሳችን እያስተዋወቅን ግን የማን ነኝ እንላለን። የኔ ነኝ ማለት ስለምናፈር ነው። የክርስቶስ ነኝ በሚል ሰበብ እንቀጥላለን። Title ኡ ለምን አስፈለገ? ራሳችን ማስተዋወቅ። በየፖስተሩ ያለ ነው እኛ አይደለን እንዴ? በየፖስተሩ እኮ የምንታየው እኛ ነን። የእኛ ፎቶ የእኛ ከረባት ነው። የእኛ mic አያያዝ ነው። እንኳን ሌላ የኛ አለ አይደለ? ለፎቶው ያለን ቅርጽ እኮ ይለያል። ያ እኮ ሁልጊዜ ያለው እንትናችን አይደለም፣ ቅርጻችን አይደለም። በዚያ ሰዓት በተጠንቀቁነን ነው ለፖስተር የሚላኩትን፣ ለፖስተር የተዘጋጁ ፎቶዎች አሉን። ምን መስለን አንዳንዶቻችን እንዲህ ብለን፣ አንዳንዶቻችን ደግሞ እንዲህ ብለን እንልክላቸዋለን። እውነት ይመስላቸዋል ዘመዶቻችን። ከስረን ያከሰርን ብዙ ነን። በፕሮቴስታንት ስም ከስረን ያከሰርን ብዙ ነን። ኪሳራው ልንገራችሁ፣ ይሄ ነው ብሎ አይመዘንም። አጭበርባሪ በር ተከፍቶለታል፣ መንገድ ተከፍቶለታል፣ ተመችቶታል፣ ተመችቶታል። ልንገራችሁ፣ ለመንግስት መገዛት ኃጢአት አይደለም። ነገር ግን አማኝ እዞት የሚንቀሳቀሰው የእምነት ቃል እንጂ license አይደለም። አማኝ መንግስትን አይቃወምም፣ ወይም ክርስቲያን መንግስትን አይቃወምም፣ የመንግስትንም ሐሳብ አይቃወምም። ልንገራችሁ፣ ምክንያቱም የማንንም ስልጣን አይቃወምም። እውነተኛ ክርስቲያን ስልጣን በመቃወም አይደለም ክርስትናችን የሚገለጠው። ስልጣን የማን እንደሆነ በማወቅ ክርስትናችን መግለጥ ነው። ክርስትና ስልጣን የማን እንደሆነ እንድናውቅ ያደርገናል። ስልጣን ማንም ላይ ይሁን ለማንም ይሰጥ፣ ግን የማን ነው? ስልጣን የእግዚአብሔር ነው። ክርስቲያን ይህን ያውቃል። ስለዚህ ይህን ሁሉ ተገንዝበን ነው። ሁለት ነገሮች ናቸው እንግዲህ በእነሱ ላይ ብያለው። ምናልባት ቀጣይ ሊነሳ የነበረ ካለ አሁን ቀጥሎ ቶሎ ቶሎ አንሱና ከሁነኛው።
መመሪያና ደንብ የወጣው ከመንፈስ ቅዱስ ከመጽሐፍ ነው። በመንፈስ ቅዱስ በመመራት ነው። ስለዚህ ያስፈልገናል። እዚህ ያለውን አባል የሚገዛው መመሪያ መውጣት አለበት። ያ ካልሆነ መሪ አይታወቅም ከሚል አንጻር ነው የሚመጣውና ከመንፈስ ቅዱስ ነው የሚወጣው። ራሱ የሚያወጣው መንፈስ ቅዱስ ነው የሚባለው። ምናልባት እንዴት ነው ደግሞ ያ ከሆነ እንዴት አንድ አልሆነም? ሁሉም ጋር በየ ቸርቹ የሚለያይ ደግሞ እንዴት ሆነ?
ላለመሆኑ ማረጋገጫ ነው።
እዚሁ ላይ
ቆይ ቆይ፣ ይሄ አንደኛ እዚያው ጥያቄው ራሱን የሚመልስ ነው። ተለያየ። የመለያየቱ ምልክት ከመንፈስ ቅዱስ ላለመሆኑ አንዱ ዋናው ማረጋገጫ ነው። ዋነኛው መንፈስ ቅዱስ ቋሚ ሕግ አውጥቶ ከዚህ ፈቀቅ አትበል የሚል ከሆነ መንፈስ ቅዱስ ሳይሆን ምንድን ነው? ዓመተ ፍዳ ነው። መንፈስ ቅዱስ ከዚያ አትንቀሳቀስ የሚል ቋሚ ሕግ የለውም። በየትኛውም በየሰከንዱ ነው የሚመራው። መሪ አይደል? በቃ ነገርኳችሁ። የትንፋሻችንን መጠን ያለንበት ሁኔታ ነው የሚወስነው። ያለንበት atmosphere ሊሆን ይችላል፣ ወይም የምንሰራው የስራ አይነት ወይም የምንራመድበት የጎዳና አይነት ነው የሚወስነው የትንፋሻችንን መጠን። እንዲሁ የመንፈስ ቅዱስ ምሪት እንደዚያው ነው። ያለንበት ሁኔታ ይወስነዋል እንጂ መንፈስ ቅዱስ አንድ ቋሚ ሕግ አቁሞ ከዚህ አትለፍ የሚል አይደለም። አንደኛው ይሄ ነው። ቋሚ ሕግ የለውም ነው። ያ የፊደል ሕግ እኮ ነው። የፊደል ሕግ ነው። በወረቀት ላይ ተጽፎ እንዲህ አታድርግ፣ እንዲህ ካደረግክ እንዲህ ትሆናለህ ካለ ምንድን ነው ይሄ? የፊደል ሕግ እኮ ነው። ምን አደረጉ መሰላችሁ? ፈሪሳውያን ማለት ነው። ፈሪሳውያን የሙሴን ሕግ ህዝቡ መፈጸም የሚችልባቸው ሌላ ምን እናድርግለት? ሕጎችን እናውጣና እናመቻች። ለምሳሌ ህገ መንግስት አለ አይደለ? ህገ መንግስት አለ። ከዚያ በኋላ ለተለያየ ለምሳሌ ለሚኒስትሮች፣ ለተለያዩት ለነዚህ ወይም ለኮሚሽኖች ምን ይደረጋል? አዋጆች ይወጣሉ። ለምንድን ነው ከተባለ ህገ መንግስቱ ራሱ perfect ስላይደለ ነው። እንደገና ቀጥሎ ከህገ መንግስቱ ሙሉን የሚፈለገውን መንግስቱ የሚያንቀሳቅሰውን ነገር መያዝ ስለማይችል ነው። እንደገና በተቀጥላ በአዋጅ መልክ ደግሞ ምን ይባላል? ይጨመራል። ለምሳሌ ዛሬ አንድ ስራ ቢታሰብ ማለት ነው፣ ያንን ስራ ለመስራት ወይም ያንን ልማት ለማከናወን ቢፈለግ ህገ መንግስቱ በግልጽ ካላስቀመጠው ማለት ነው በአዋጅ መልክ ወዳው ያ ይዘጋጃል። ግን ህገ መንግስቱን እናሻሽል ቢባል ግን ብዙ ነገር ይጠይቃል። አንደኛ ህገ መንግስቱ ራሱ ይገድባል ማለት ነው። አዋጅ ማውጣትን ደግሞ ይፈቅዳል ማለት ነው። ፈሪሳውያን ልክ እንደዚህ አድርገዋል። እንደ አዋጅ ከስር ሌላ ለሙሴ ህግ ማስጠበቂያ ወግ ይባላል። ይሄ የአባቶች ወግ ይባላል። እና ከዚያ በኋላ የአባቶች ወግ ምን የሚያደርግ ነው? ሳይታወቅ የሙሴን ህግ የሚሽር ነው። ሳይታወቅ ማለት ነው። በተለይ ዮሐንስ ማቴዎስ 15ን ብታዩት ታገኙታላችሁ እዚያ ጋር ማለት ነው። እና ምንድነው የሚለው? የአባቶችን ወግ እናከብራለን ሲባል የማንን ህግ እንሽራለን? እናንተ ስለ ወጋችሁ የእግዚአብሔርን ቃል ምን ትላላችሁ? ትሽራላችሁ አላቸው። የዛሬዎቹም ለምሳሌ ክርስቲያኑን የምንቆጣጠርበት፣ ምዕመናንን የምንቆጣጠርበት ብለው የሚያወጡት ህግ ግን ማንን ይሽራል? ወንጌልን ይሽራል። ወንጌልን የሚሽር ነው። ካስፈለገ የአንድ ቤተ እምነት መተዳደሪያ ደንብ አቅርበን መጫወት እንችላለን። አቅርበን በስነ ስርዓት መጫወት እንችላለን። ለምሳሌ ያህል ለማግባት ስትፈልግ የሚቀርቡ ምኖች አሉ። መተዳደሪያ ደንብ ውስጥ የተቀመጡልህ አንቀጽ በአንቀጽ የተቀመጡ አሉ ማድረግ ያለብህ። ያንን ካላደረግክ ግን ምን ትሆናለህ? ትወገዳለህ። አዲሱ ኪዳን ወይም የመንፈስ ቅዱስ ምሪት unconditional ነው ብዬ ነግሬያችኋለሁ። ምንድን ነው? Unconditional ነው። እንዲህ ካላደረግክ እንዲህ ትሆናለህ አይደለም። እሱማ የፊደል ህግ ነው። ከሱማ ክርስቶስ ነፃ አውጥቶናል። ስለዚህ ክርስቶስን መቃወም ነው መተዳደሪያ ደንብ መውጣት በራሱ። መጽሐፉን አንብበን መጨረስ ነው። ይሄ መተዳደሪያ ደንብ መጽሐፉን መተርጎም ይቅርና ፈጽሞ መጽሐፍ እንዳለ አይነግረንም። አንድ መተዳደሪያ ደንብ መጽሐፍ እንደሌለ እንጂ መጽሐፍ ቅዱስ እንዳለ የሚናገር አይደለም። በትክክል ነው ታገኙታላችሁ። ግን ይህንን የነካ ከምን ይወገዳል? ከአባልነት ስለሚወገድ ከአባልነት ከምወገድ ይልቅ ተብሎ ይቀጥላል። ምንድነው የምንፈልገው? አባልነት ነው። አባልነት በዚህ ዓለም እስካለህ በስጋ ወራት እስካለህ ድረስ የምትኖርበት ማህበራዊ ኑሮ ነው አባልነት። የአካል ብልት መሆን ግን ለዘላለም ነው። ይሄ ምርጫ ነው። ስለዚህ አንዱን መንፈስ የጠጡ በአንዱ መንፈስ የተጠመቁ ሁሉ ስንት ናቸው? አንድ አካል ናቸው፣ ወይም እያንዳንዳቸው የአካል ብልት ናቸው። ይሄን ነው የምናውቀው። ስለዚህ እነዚህ የሚመሩት በምንድን ነው? በተጠመቁበት በጠጡት መንፈስ ነው የሚመሩት። በህገ መንግስት አይደለም፣ በመተዳደሪያ ደንብ አይደለም፣ ወይ ደግሞ በወግና በስርዓት አይደለም። ወግና ስርዓት ከህይወት ጋር ግንኙነት የለውም። ህይወት አልባ ለመሆናችን ማረጋገጫ ነው። ወገኞች ለመሆናችን ግን ማረጋገጫ ነው። ህይወት አልባ ወገኞች፣ ወገኛንን ወግማ ይቻላል እንጂ አይደለም። ስለዚህ ለምንድን ነው ብለን መጠየቅና ማንሳት መቻል አለብን ማለት ነው። ማንሳት አለብን። በቂ ነው። መጽሐፉ ያልያዘው ነገር የለም። መጽሐፍ ቅዱስ የያዘው ነገር ብዙ ነው። ግን መጽሐፍ ቅዱስ የያዘውን ጥቅም ላይ ማዋል የምንችለው በመንፈስ ቅዱስ ነው።
አለቀ። በመንፈስ ቅዱስ ነው። ስለዚህ ለኛ የተሰጠን መንፈስ ቅዱስ ነው። ጌታ ኢየሱስ እንዲህ አለ። ምን አለ መሰላችሁ? ብዙ የምነግራችሁ ነገር ነበረኝ ወይም አለኝ። ነገር ግን አሁን ምን ልትሉት ልትሸከሙት አትችሉም። ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ የት ይመራችኋል? ወደ እውነት ሁሉ ይመራችኋል፣ ሁሉንም ያስተምራችኋል፣ እኔ የነገርኳችሁንም ያሳስባችኋል። ምን ማለት ነው? ክርስቲያን የሚባለው እኮ ይሄ ነው። የተጻፈውንም ማሰብ የምትችልበት፣ ከክርስቶስ የሆነውንም መስማት የምትችልበት፣ ወደ እውነት የምትመራበት የምትራመድበት መንፈስ ቅዱስ ነው የተሰጠው። ህገ መንግስት መተዳደሪያ ደንብ አይደለም። መተዳደሪያ ደንብ አይደለም። እዚህ ቦታ ላይ እንዲህ አይነቱ አንቀጽ እንዲህ ይላል ተብሎ የሚመራ ህይወት የለንም። አሁን ማን ነው የሚያነበው? ሮሜ 7:4 4 መሰለኝ፣ 4 ወይም 5። ሮሜ 7:4 ወይም 5።
እንዲሁ ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተም ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ።
ለማን ትሆኑ ዘንድ? ከሙታን ለተነሳው ለእርሱ ትሆኑ ዘንድ በክርስቶስ ኢየሱስ ጋር ለሕግ ምን ብላችኋል? ተገላችኋል። ለምን? ቀጥሉና ሄዱ።
በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበር።
አዎ ልብ በሉ። ለሞት የሚሆን ፍሬ ሊያፈራ በሕግ የሚሆን ምኞት በእኛ በብልቶቻችን ምን ያደርግ ነበር? ይሰራ ነበረ። አሁን ግን እሺ፣
አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል።
አዎ ተመልከቱ።
ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም።
እና ከዚህ ውጭ ምንድን ነው የምንለው? በአሮጌው በፊደል ኑሮ የለም አላልንም፣ ግን አርጅቷል ነው ያልነው። መተዳደሪያ ደንብ የለም አላልንም፣ ግን ምን ብሏል? አርጅቷል። አሁን የሚሰራበት ዘመን አይደለም ነው ያልነው። ነበረ፣ ግን ለዚያ ምን ብለናል?
ሞተናል።
ለክርስቶስ ልንሆን በክርስቶስ ሥጋ ተገለናል። ለየትኛው? ላሮየው። ላሮየው ሞተናል። ላሮየው ሞተናል። ለምን? በአዲሱ በመንፈስ ኑሮ እንጂ ከእንግዲህ በኋላ በአሮየው በፊደል ኑሮ እንዳንኖር። ታዲያ ተመልሰን ወደዚያ እንምጣ እንዴ? ወደዚያ ባርነት። ይሄ ማለት ነው። ግልጽ ነው ያሁነኛ። እሺ ቀጣይ።
አዎ ማለት ቀጣዩ ከዚህ ከውግዘት ጋር ተያይዞ ትናንት ስንጫወት የቃየል አምልኮ ብለን አነሳ ነው አለና አሁን ካለው ቅድም መሆኑ አንዳንድ ነገሮችን ሳይ እውነትን የሚናገር ይሰደዳል ይላል መጽሐፍ ቅዱስም ደግሞ እውነት እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል እና አሁን ከምናየው ከተለያዩ ታሪኮች አንጻር ለዚህ ለወንጌል እውነት ብልጭታ ምክንያት ሊሆኑ የተገቡ ሰዎች ሁሉ ሲሰደዱ ነው ያየናቸው። Even ብዙዎች ተቀባይነት የላቸውም፣ ብዙ ዋጋ ይከፍላሉና ይሄ የቃየላውያን መብዛት ነው ይህንን የሚያደርገው። Especially አሁን ያለንበት ዘመን ደግሞ የክርስቶስ ዘመን ነው። በክርስቶስ ዘመን እንደዚህ አይነት ነገሮች ሊገለጡ ወይም ደግሞ dominate ማድረግ ይችላሉ ወይ? ካልሆነ ስለምን እንደዚህ አይነት ነገር ይሆናል?
አንደኛው ትናንት ተናግሬ ያለሁኝ ታስታውሱ ከሆነ ማለት ነው። እውነተኛ ተቃዋሚ አይደለም። በእውነት ተቃውሞ የለም። ወይም ደግሞ ክርስቲያን ምን አይደለም፣ ተቃዋሚ አይደለም። ልብ በሉ። ነገር ግን እውነትን ያልያዘ ግን ሁልጊዜ በተቃውሞ ጎራ ይቆማል። ማንን ነው ግን የሚቃወም? እውነትን ነው። ይሄ ግድ ነው። መጽሐፍ ቅዱስ ሲናገር በአንድስ እንኳን በተቃዋሚዎች አትደንግጡ አለ። ለነሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። በክርስቶስ ልታምኑ ብቻ ሳይሆን ስለ ክርስቶስ ደግሞ መከራ ልትቀበሉና ልትሰደዱ ተሰጥቷችኋል ይለናል። ጌታ ኢየሱስ ክርስቶስ ያለውንም ትናንት ነግሬያችኋለሁ በዮሐንስ ወንጌል 16 ላይ በተለይ 1ና 2 ማለት ነው። እንዳትሰናከሉ ተብሎ ነው የተነገረን። ተቃዋሚ ልብ በሉ። ተቃዋሚ ከተባለ እውነተኛ ማለት አይደለም። እውነተኛ ሆኖ መቃወም አይቻልም። እውነተኛ ተቃዋሚ አይደለም። ምንድነው የተናገረው? እውነት ነው። ምንድነው የሚኖረው? የሚኖረው ህይወቱ እውነት ነው። ስለዚህ ህይወቱ የተቃወማቸው ይቃወሙታል። እውነት ነው። እውነት እውነት ስለሆነ እንጂ ለመቃወም ተፈልጎ የታሰበ የተደረገ የሚነገር አይደለም። እውነት ስለሆነ ነው። አሁን ለመቃወም ፈልገን አይደለም ይህን ሁሉ የምንናገረው። ምን ስለሆነ ነው? እውነት ስለሆነ ነው። እውነት ደግሞ ህይወት ነው። እና ስለዚህ ውግዘት የሚደርሰው ለምንድን ነው ነው? አይደለም። ክርስቲያን ከሆንክ ለማውገዝ አትሮጥም፣ ልታወግዝም አትፈልግም። ክርስቲያን አያወግዝም፣ አያወግዝም። ለምሳሌ ቢወገዝ ቢወገዝ ኑሮ ማን ነው ዲሜጥሮስ ይወገዝ ነበረ፣ ግን አልተወገዘም እኮ። ማውገዝ ሳይሆን የእሱን ባህሪ ግን ነግሯቸዋል። የእሱን ዓላማ ነግሯቸዋል። ምን እንዲሉት? እንዲያውቁት፣ እያወቁት እንዲኖሩ ነው። ክርስቲያን አያወግዝም። ክርስቲያን አያሳድድም። ክርስቲያን ከኔ መካከል ውጣ አይልም። ምናልባት ያልገቡን አንዳንድ ነጥቦች በመጽሐፍ ቅዱስ ውስጥ ሊኖሩ ይችላሉ። ምናልባት አንዳንዴ ማለት ነው የማይመለሱ የማይስተካከሉ ሰዎችን ዝም የምንልበት ወራት ሊፈጠር ይችላል። ዝምታው ደግሞ ለማውገዝ አሳልፎ ለመስጠት አይደለም፣ ለማስተማር እንጂ ለመጣል አይደለም፣ ስማቸውን ለማጥፋት አይደለም። በፍጹም ክርስቲያን የሌላውን ስም አያጠፋም። ክርስቲያን ስም አያጠፋም። ክርስቲያን ደብዳቤ እየጻፈ እየበተነ እንዲህ ናቸው፣ እንዲያ ነው፣ እንዲህ በሉ፣ እንዲያ በሉ አይልም፣ አይልም። ክርስቲያን የክርስቶስ ሕይወት ይህንን አይፈቅድም፣ አይፈቅድም
ክፉን ከመካከላቸው አውጡ።
እኮ። ከዚያ ያው የተነገረ ነገር አለ። ግን ምኑን ነው አውጡት የተባለ? ክፉውን ነው። አንድ ነገር እንዲገባችሁ ቅድም ጠቀስ ያደረኩትም እነዚህን ጥቅሶች እንደሚነሱ ስለማቅ ነው። ግን ምኑን ነው ከመካከላችሁ አውጡት? ምኑን? ምን ውስጥ አይኖር ነው?
ማህበር ውስጥ
ለምን?
ማህበሩንም ስለሚያበላሽ
ሁሉን ይበክላል
ምን ስለሚሆን እኮ ለዚያ ነው።
ስለሚበክል።
ያ የተረጋገጠ ነው። ምንድነው ያ የተረጋገጠው? የአባቱን ሚስት ቀማ። ዓለም እንኳን ከባህል አንጻር የማታደርገው ነው። ስለዚህ ይሄኛው ምን ይል ዘንድ ይጠፋ ዘንድ
መንፈሱ ትድን
እኮ ይማር ዘንድ መንፈሱ ትድን ዘንድ ለስጋው ጥፋት አልፎ ይሰጥ። ምክንያቱም በስጋው የክርስቶስን ሐሳብ ሊያረክስ የተነሳ ሐሳብ ስለሆነ ማለት ነው። ይሄን አይነት የተገለጠ ነገር ኑሮን አይደለም፣ ኑሮን አይደለም። ዛሬ ዝሙት ሰራ ከተባለ 6 ወር ነው የሚታገደው። እውነትን ከተናገርክ ግን ከናካቴው ትወገዳለህ። ይህን ልዩነት እዩት። ዝሙት የሰራው ስንት ወር ይታገዳል? 6 ወር። ያውም ሲታገድ እንዴት እንደሆነ ልንገራችሁ። ደመወዝተኛ ከሆነ ግማሽ ደመወዝ እየተሰጠው ነው። እሺ እናንተ እስቲ እንደው አስቡ። ምን እየተሰጠው ነው? ግማሽ ደመወዝ እየተሰጠው ነው ደመወዝተኛ ከሆነ። ደግሞ ደመወዝተኛ ካልሆነ ደግሞ አባል የሚባል ብቻ ከሆነ አንደኛ የጌታ እራት እንዳይወስድ ነው። አምልኮ እየመጣ ያምልክ ይባላል። የጌታ እራት እንዳይወስድ። አገልግሎት ካለው ደግሞ ለዚያ ለ6 ወር ያህል አገልግሎቱም ምን ይበል ያቁም ነው። እውነትን የተናገረ ሰው ከሆነ ግን እሱ ከነካንቲው ምን አይልም፣ ከዚህ በኋላ አያስፈልግም ነው። ያሁኑን ነው እየነገርኳቸው። ያ ግን ምክንያቱም ለስጋው ጥፋት አልፎ ይሰጥ፣ በስጋው ማህበሩን ሊያረክስ ነው። ለዚያ ነው እንደው ትንሽ ለመናገር ትንሽ ያስቸግራል እንጂ እኮ በመንፈስ ተወግዷል ማለት አይደለም።
በጣም ማጥናት አለብን። እንዲህ እንዲህ አይነቱን ጠበቅ አድርጋችሁ ማየት አለባችሁ። ከናጣቃሹ ማለት ነው። ከናጣቃሹ ማየት ያስፈልጋል መጽሐፍ ቅዱስን። ምኑ ትድን ዘንድ? በጌታ ቀን ትድን ዘንድ። ስጋው እዚህ ያስቸገረ ስጋ ነው። ምክንያቱም በክርስቶስ ነኝ ስንል ስለ ክርስቶስ ልንኖር ነው። ቅድም ብለናል። ለእርሱ ፍሬ እንድናፈራ አይደል እኮ። ለእርሱ ማፍራት ካልቻለ እዚህ ጋር አይኖርም ማለት ነው። ለምሳሌ ገበሬ በማሳው ውስጥ የተከላቸው ተክሎች ሁሉ ያያል። ፍሬ የሚሰጥና የማይሰጥ ካለ ፍሬ የማይሰጠውን ምን ያደርጋል? ያነሳል። ፍሬ ለሚሰጠው ቦታ ይሰጣል። እውነተኛ ገበሬ፣ እውነተኛ ገበሬ። ይሄም እንደዚያው ነው። የማይመች ቅርንጫፍ ካለ፣ የማያፈራ ቅርንጫፍ ካለ ስፍራ ይለቃል። ይሄ ግድ ነው። ያ ግን የሚሆነው በመንፈስ እንጂ በሕገ መንግስት በአዋጅ አይደለም። በአዋጅ አይደለም። በተጨባጭ ወዲያው ባለ ነገር ማለት ነው። መንፈስ ቅዱስ የተጸየፈውን አሁንም ይቻላል። ግን ማን የተጸየፈውን ነው? መንፈስ ቅዱስ ሲጸየፍ እኮ የሚያደርጋቸው የራሱ የሆኑ አሉት። ለምሳሌ አለ እንውሰድ። ሐናንያና ሰጲራን ወዲያው አስወግዷል አይደል? እሺ፣ በጉባኤ ተሰብስበው ነው? በመተዳደሪያ ደንብ ነው? አይደለም። እልፍ ስንል ደግሞ ይሄ ምዕራፍ 5 ነው። ምዕራፍ 8 ላይ ደግሞ ሲሞን ተወግዷል። ግን በሕገ መንግስት ነው? አባል ነበረ ሲሞን፣ ተጠምቋል፣ አባል ሆኗል፣ ግን ተወግዷል። ግን እንዴት ነው ከተባለ የመንፈስ ቅዱስ ጨዋታ ነው። ጨዋታው የመንፈስ ቅዱስ ነው። እዚያ ጋር አሁን ጳውሎስ ሲናገር አይታችሁት ከሆነ የመወገዱን ልብ በሉ። እኔ ሩቅ ብሆንም እንኳን በመንፈስ ከማን ጋር ነኝ? ከእናንተ ጋር ነኝ። እኔና እናንተ ከጌታ ኃይል ጋር ተሰብስበን ነው የሚለው። በመተዳደሪያ ደንባችን መሰረት አላለም። አንብቡት። አንደኛ ቆሮንቶስ 5 ነው ይሄ የማወራው። እዚያ ጋር ወደኋላ በደንብ ብታዩት ከ1 እስከ 5 ያለውን ምንድን ነው የሚለው? እኔ ከእናንተ ጋር አለሁም። በምን? በስጋ። በመንፈስ ግን ከማን ጋር ነኝ? ምን ነው የሚያሳየን? ነገሩ የሚሰራው በመንፈስ እንጂ በደንብ አይደለም። መተዳደሪያ ደንብ አለመሆኑን ነው የሚነግረን። ከዚያ በኋላ እኔና እናንተ ከጌታ ኃይል ጋር ተሰብስበን እንዲህ በሚያደርገው ሰው ላይ ፈርደንበታል እኮ ነው የሚለው። እንደዚህ ነው እንዲህ ያሆኑ መተዳደሪያ ደንባችን ነው እየተባለ ያለው። የእንትናን የኛ እንትና የተባለችውን የእኛም ቤተክርስቲያን መተዳደሪያ ደንብ አይቀበልምና ነው የሚባለው። አንዳንዶቹ ባህላችንም ይላሉ። አንዳንዶቹ ባህላችንን ቋንቋችንን የሚሉም አግኝተናል። ባህላችንን አይቀበሉም፣ ቋንቋችንን አይቀበሉም፣ ስለዚህ ለእኛ አያስፈልጉም፣ በእኛ አካባቢ አያስፈልጉም እስከመባል እየደረሰ ሰምተናል። ልክ ናቸው፣ ትክክል ናቸው። ምክንያቱም የአባልነት ጉዳይ ነው። አባልነት ልክ ነው፣ ባህሪው ነው አግኝታችሁት ከሆነ ማለት ነው። እና ውግዘት ወይም ማስወገድ ሲባል እንድታውቁት አያወግዝም። ለምሳሌ ጳውሎስ በሁለተኛ ጢሞቴዎስ ላይ ያሉትን ሲናገር ይማሩ ዘንድ ለሰይጣን አሳልፌ ግን ምን ይሉ ዘንድ ነው? አዎ ይማሩ ዘንድ ነው። ዞር በልልኝ አልፈለግህም አይደለም። እና ውግዘት የሚባለው ይሄ በሶስተኛው ክፍለ ዘመን ጀምሮ እየተደረገ የመጣ ነው። ለምሳሌ በአንዳንድ ቤተ እምነቶች ውጉዝ ከመ አርዮስ ወንስጥሮስ ወይም እንደ ንስጥሮስና እንደ አርዮስ አውግዣለሁ ከተባለ አትንቀሳቀስም። ያንን መሰል በእኛም እንዲሁ አለ፣ በሌሎቹ ፕሮቴስታንት ነን በሚሉት ማለት ነው። እና ይሄንን ነው ለማለት ነው። እና የመንፈስ ቅዱስ ስራ ነው። እሺ።
ወንጌልን አገልግሎት እያገለገሉ ያመጡ አሉ። ለምሳሌ እኛ አካባቢ አሁን ሚስተር ብራንድ የሚባል ሰው ወደዚህ ወንጌል እንዳመጣ ነው የሚነገረው እና ከአሜሪካ እሱ ወንጌልን ካመጣ በኋላ ያ የወንጌል እውነት በተረዱት ልክ እየሰፋ መጥቷል። ነገር ግን እነዚህ ሰዎች የራሳቸውን ወግ ይዘው መጥተዋል። ሰዎች በዛ ወግ ስር ኖሮ እነዛን ሰዎች ነው እስካሁንም ድረስ የሚያደንቁት። ከሱ ወንጌልን ተቀብለናል የሚሉ አባቶች አሉ። የእነርሱ የአባቶቻችን አምላክ ብሎ ነው የሚጠሩት። የአባቶቻችን ብሎ ሲጠሩ እነዛን ሰዎች ይጠራሉ።
አሁን ለምሳሌ ዳካሴሪ የሚባል አለ። ማን ማን በጣም ብዙ ናቸው። እኔም ቤት father ም ሲጸልይ ተመሳሳይ ጸሎት ሲጸልይ እሰማለሁ እና እንደዛ አይነት ጸሎት የለም ብለናል። ምክንያቱም አባታችን አባት ማለት ምንጭ ማለት ነው። ምንጭ ደግሞ እግዚአብሔር ነው ብለናል። ስለዚህ ወንጌልን ያመጡ አባቶቻችንን ስማቸውን ጠርተን እንድንጸልይ ወይም ደግሞ እነርሱ የዚህ የወንጌል ባለቤት እንደሆኑ መናገር ይቻላል ወይ? ለእነርሱ ይሄ መሰል እውቅና ይሰጣቸዋል ወይ? ይሄስ የአባቶች ወግ አይሆንም ወይ? እነዚህ ፕሮቴስታንት የሚባሉ ሰዎች ይህንንም ነገር በጣም አጉልቶ ስለሚጠቀሙ አጉልቶ ከሚጠቀሙት አንዱም ስለሆነ እዚህ ጋም ያለው ነገር ትንሽ ብብራራ ብዬ ነው።
በነገራችን ላይ ሰዎች የመሰከሩላቸው ሰዎች ይኖራሉ። ምሳሌ መንፈስ ቅዱስ ወይም እግዚአብሔር ራሱ የመሰከረላቸው ሐዋርያት ብለን የምንጠራቸውና በሐዋርያት ዘመን የነበሩ ብዙ አገልጋዮች አሉ። እኛ በእነሱ ስም የምናደርገው ነገር የለም። እነሱ በዘመናቸው እነሱ ናቸው፣ እኛም በዘመናችን እኛ ነን። ብልጫ ግን የለም። ትልቁ ነገር ግን በእነሱ ይሰራ የነበረው የጸጋው ባለጠግነት ነው። በእኛም ዘመን የሚሰራው የጸጋው ባለጠግነት ነው። ባለቤቱ ያ ነው እንጂ በዚያ ዘመን የነበረውን ከበደን የሚያገን ነገር የለም። በከበደ የእግዚአብሔር የጸጋው ባለጠግነት ታይቶ ከሆነ የምናደንቀው ምኑን ነው? የጸጋውን ባለጠግነት ነው። እንግዳውስ ያንን እያደነቅን አሁንም የጸጋው ባለጠግነት ደግሞ በእኛ ዘመን ሲሰራ ማየት የኛ ድርሻ ነው። ነገር ግን የማንም ስም ጣልቃ ሊገባ አይችልም። የጸጋው ባለጠግነት ተጠቃሚ የሚያደርገን ደግሞ የክርስቶስ ኢየሱስ ስም እንጂ የማንም ስም አይደለም። አይደለም። የማንንም ስም ጠርተን የምንጸልይበት ቀርቶ የማንንም ስም ለምንም የምንልበት ፊልጵስዩስ ትናንትና ያነበብን ይመስለኛል ካልተሳሳትኩ፣ ፊልጵስዩስ 3:3።
እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በሥጋ የማንታመን የተገረዝን ነንና።
በቃ ይሄ ነው። በየትኛውም ዘመን አንደኛው የሚያስመካ ቢኖር እውነተኛ የሚያሰኘን እውነተኛ ምስክር አንደኛው እግዚአብሔርን በመንፈስ ምን ማለት ማምለክ፣ ሁለተኛው በምንም በምንም የማይመካ ግን በክርስቶስ ኢየሱስ ምን የሚል የሚመካ ግን በሌላ የማይመካ እርሱ የተገረዘ ወይም ነፃ የወጣ ወይም የዳነ ወይም ክርስቲያን የሆነ እርሱ ነው። ከዚያ ውጪ መጠጋጋት ዝም ብሎ ጣጣ ማብዛት እኮ ነው። አንዴ ስንጫወት የነገርኳችሁ ይመስለኛል። ያው እንስሳት ተሰበሰቡና እንትን ይጠይቃሉ። ሁሉም አባቱን ይናገር ተባለ። በሬውም አህያውም በጉም ፍየሉም ቀረበ፣ ተሰበሰቡ። ፈረሱም በቅሎውም ቀረበ፣ ተሰበሰቡና ሁሉም አባቱን ይናገራል። ከዚያ የበቅሎ ተራ ደረሰ። አባትህ ማን ነው አሉት። ፈረስ አጎቴ ነው አለ። ፈረስ አጎቴ ነው። የተጠየቀው ምንድን ነው? አባት ነው። ለምንድነው ጥግ ፍለጋ ማለት? ጥግ ፍለጋ የሚያስሄደን ምንድን ነው? አህያ ከሆነ አባቱ አህያ ነው። እንግዲህ አህያ አይደል አባት? ምን ያሳፍረዋል? አባት አይደል? ምን ይደረጋል እኮ ምን ይደረጋል? አህያ ነው። ሌላ ጋ ሄዶ ፈረስ አጎት አልተጠየቀም፣ አክስት አልተጠየቀም፣ አያትም አልተጠየቀም። የተጠየቀው አባት ነው እኮ።
ያፍራል መሰለኝ
አፍሮ ነው። አፍሮማ ነው እኮ። አሁን እሱን እየነገርኳቸው ያለሁት ይሄ ሁሉ በህይወት ማፈር ነው። ጥግ ፍለጋ የሚያስሄደን ምንድን ነው? በህይወታችን ስለምናፍር ብቻ ነው። ምክንያቱም በጸጋ ድኛለሁ ብለን የፎከርን ሰዎች በጸጋ መኖር አንችልማ።